የደጋግ ኢትዮጵያውያንን እጅ መዘርጋት የሚሹ በርካታ ዜጎች አሉ። እነኚህን ዜጎች እንግዲህ የተለያዩ የበጎ ፍቃድ ስራ ላይ የተሰማሩ ዜጎች በተለያዩ መንገዶች እርዳታ እያደረጉላቸው ይገኛሉ። የቤተሰብ ትስስር ደግሞ ከዚህ መካከል ይጠቀሳል። ግለሰቦች፣ ተቋማትና የተለያዩ በጎ ፈቃደኞች እንግዲህ ለእነኚህ ዜጎች በአይነት ብሎም በገንዘብ የተለያዩ ድጋፎችን ያደርጋሉ። የዚህ የቤተሰብ ትስስር ተጠቃሚ የሆኑ አንድ ግለሰብ ጋር ተገኝተናል። እንዴት ዋላችሁ?
እግዚአብሔር ይመስገን ደህና ነሽ?
እግዚአብሔር ይመስገን። እንዴት ነሽ?
ይመስገን አለን።
አለን።
ነይ ግቢ።
እሺ።
የአራት ልጆች እናት ነኝ። አንድ ልጅ ደግሞ የማሳድገው እናትን የመሰለች ያጣ ልጅ ነው። ልጆቼ ቁርስ እያሉኝ ለምሳ እያደረስኳቸው ቆይ ደርሷል እያልኩኝ በዛም ደግሞ ተጨማሪ የሰው ልብስ እያጠብኩኝ ቤቱን እየጠበቅን ነው የምንኖረው።
ይህ የወይዘሮ ምህረት በንቲ ታሪክ ብቻ አይደለም። ቀላል የማይባሉ የአዲስ አበባ ነዋሪዎች ልጆቻቸውን መመገብ መሰረታዊ የሚባሉ ፍላጎታቸውን ለመሸፈን እጅ አጥሯቸው ቆይቷል።
በጣም አስቸጋሪ ነበር ከሚገባው በላይ። ይሄ ነው ብዬ ልነግርሽ አልችልም። ሰው እኔን ለማናገር በጣም ጥየፈኝ ነበር።
ሶስት ነን። እሱ፣ እኔ፣ ልጄ ናት። ሶስት ያው ልጄ የአእምሮ ችግር አለባት፣ እሱም የአካል ጉዳተኛ ነው። በፊት ጊዜ ጥበቃ ምናምን ሲሰራ ነበር። እኔም እየተሯሯጥኩ እንደ ጽዳት እንደምንም ሰራ ነበር። አሁን ግን የእድሜ በጣም ስለገፋም ስለደከመኝ ያው የሰው እጅ ማየት ብቻ ነው።
አዲስ አበባ የኑሮ ጫና የበረታባቸው የእነኝህን ነዋሪዎቿን ሸክም ለማቅለል መፍትሄ ናቸው ያለቻቸውን የተለያዩ ስራዎች እያከናወነች ትገኛለች። ይሁን እንጂ 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ እንዲሉ ችግሩ በከተማ አስተዳደሩ ትከሻ ብቻ የሚቻል አይደለም። ልባቸው ሰው መርዳትን በሚሻ ደጋግ ነዋሪዎች፣ ባለሀብቶችና ተቋማት ርብርብ እንጂ የቤተሰብ ትስስር ደግሞ መጠሪያው ነው። ባለሀብቱን ከድጋፍ ፈላጊው ጋር በሚያገናኘው የቤተሰብ ትስስር ዛሬ ላይ እነኚህ ዜጎች በሚያገኙት የገንዘብና የአይነት ድጋፍ እፎይታን አግኝተዋል።
2000 ብር በየወሩ እያገኘሁኝ ነው። እሱ በጣም ረድቶኛል። ማለት በቃ 5 ዓመት ሞልቶናል መጠቀም ከጀመር። ያኔ ልጄ አመት ከምናምን ነበረ። ይኸው እሱም አንድ ድጋፍና አንድ እርዳታ ሆኖልኛል ማለት ነው። ከወረዳዎቹም አመራሮቹ ወርዶ ዝቅተኛ ኑሮ የተባለ አይቶን መልምለውን ነው። ትናንትና ልጆቼ እጃቸውን ልሶ ለሚተዳደሩት ዛሬ ግን እግዚአብሔር ይመስገን በልቶ ጠግቦናል ብሎ ሲነሱ ለእኔ ህልም ነው የሚመስለኝ።
አስቤዛ ነው የሚያደርግልን፣ ሙሉ አስቤዛ፣ ሙሉ አስቤዛ ያደርግልናል። ምንም የምትቀረው ነገር የለችም። ኦርማርት እንደ ቤት ወይም ደግሞ እንደ እናቱ ስላየ ያመጣልኛል። ያቺ ሲያመጣልኝ ይጎርሳለሁ፣ ልጆቼንም አጎርሳለሁ።
አይብ፣ ሽንኩርት፣ ዶሮ፣ እንቁላል፣ ዱቄት 5 ኪሎ ይሰጠናል። ጥግብ ብለን ዳቦውንም ብንፈልግም ገንፎ ብንፈልግም ምንም አድርገን እንበላለን።
ነፍሳቸው በጎነትን የተላበሰችው በጎ ፈቃደኞች በቤተሰብ ትስስር በተለያዩ መንገዶች ለእነኚህ ዜጎች የሚያደርጉት ድጋፍ የህሊና ደስታን እንደሚሰጣቸው ይናገራሉ።
ጨቅላ ሕፃን ገና ይዞ ምንም ነገር የሌላቸው እና በጣም ልቤ ተሰበረ። ይሄን ራሱ መንገዱ የመጣበት በዛ ነው እና አሁን ልጆችን ሳያቸው እነኚህን ልጆች ሳይ እኔ እንግዲህ ጨቅላ የነበሩ ልጆች የማውቁ ነው። ዛሬ እነሱን ሳይ ደስታዬን ልገልጽ አልችልም።
በወረዳችን ያሉ እንዲሁም በክፍለ ከተማችን ያሉ አቅመ ደካሞችን በተለያየ ጊዜ በየሶስት ወሩም ሊሆን ይችላል፣ በበዓላቶች፣ በሙስሊምም በክርስትናም በዓል፣ ለአዲስ ዓመት፣ ለተለያዩ በዓላቶች በተለያየ ጊዜ የቁሳዊ እርዳታ እናደርጋለን። ስሜቱ በጣም ደስ ይላል። አንድ አቅመ ደካማ አባወራ በዚህ ወቅት ላይ እንደዚህ አይነት ነገር ሲደረግለት ምንም ጥያቄ የለውም። ሁላችንም መገመት የምንችለው ነገር ነው እና በጣም ደስተኞች ናቸው። እነሱ ጋር የምናየው ደስታ ይበልጥ እንድናደርግ እንዲያውም ያነሳሳናል ብዙ ጊዜ።
የቦሌ ክፍለ ከተማ ህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት በቤተሰብ ትስስር ከ650 በላይ አቅመ ደካማ ነዋሪዎች ተጠቃሚ ስለመሆናቸው ይገልጻል።
ከ3 ወር በላይ የማዕድ ድጋፍ የሚያደርጉ አሉ፣ በአይነት ድጋፍ የሚያደርጉ አሉ፣ በተከታታይ ማለት ነው። ማዕድ ሲባል ዱቄት ሊሆን ይችላል፣ ዘይት ሊሆን ይችላል። ከነሱ ጋር ደግሞ አብሮ ተያያዥ የሆኑ ምግብ ነክ ቁሳቁሶች ሊሆን ይችላል ማለት ነው። እነሱን ድጋፍ የሚያደርጉልን አካላት አሉ፣ ባለሀብቶች አሉ፣ ድርጅቶች አሉ።
የበጎነት ተግባራት ባህል እየሆኑ ስለመምጣታቸው የሚገልጸው ጽሕፈት ቤቱ ባለሀብቱ ብሎም ተቋማት በመርሃ ግብሩ በመሳተፍ እርዳታቸውን ለሚናፍቁ ዜጎች እንዲደርሱ ጠይቋል።